ተብላችኋል። በዚሁ ቀን ሶስተኛው ሚያዝያ 24 ሶስተኛው መልእክት ደግሞ በኢትዮጵያ ውስጥ የደም መሬት የነበሩ፣ በኢትዮጵያ ውስጥ የደም መሬት የነበሩ ሁሉ እሾኩ ይጠረጋል። የደም መሬት የነበሩ ሁሉ እሾኩ ይጠረጋል፣ እንቅፋቱ ይወገዳል፣ ስንዴና አተር ይበቅላል። ስንዴና አተር ይበቅልባቸዋል፣ በጎች ይረቡባቸዋል፣ ፀሐይ ይወጣላቸዋል፣ የተሰደዱ ይመለሱባቸዋል እና ንስሐ ገብታችሁ ተመለሱ ተብላችኋል። ንስሐ ገብታችሁ ተመለሱ ተብላችኋል የሚል ነው። ሶስተኛው ልብ በሉ፣ ይሄ የሚጠበቅ ነው፣ የሚጠበቅ ነው። በኢትዮጵያ ውስጥ የደም መሬት የነበሩ ሁሉ እሾኩ ይጠረጋል፣ እንቅፋቱ ይወገዳል፣ ስንዴና አተር ይበቅልባቸዋል፣ በጎች ይረቡባቸዋል፣ ፀሐይ ይወጣላቸዋል፣ የተሰደዱ ይመለሱባቸዋል እና ንስሐ ገብታችሁ ተመለሱ ተብላችኋል። ይሄ ዘጠነኛው መልእክት ነው፣ አስቸኳይ መልእክት ነው። አስረኛው አስቸኳይ መልእክት፣ አስረኛው አስቸኳይ መልእክት ሰኔ 24 2016፣ ሰኔ 24 2016 ዓመተ ምህረት ነው። አንደኛ ይህም ሁለት መልእክት አለው። ሶስት፣ ሁለት መልእክት፣ አራት መልእክት አለው። አንደኛው በዚህ በሰኔ 24 ቀን የተላለፈው ቀኝ እግራችሁንና ወገባችሁን የታመማችሁ፣ ቀኝ እግራችሁንና ወገባችሁን የታመማችሁ ኃጢአታችሁን ተናዛችሁ ንስሐ እየገባችሁ፣ ኃጢአታችሁን እየተናዛችሁ ንስሐ ገብታችሁ የእንጦጦ ኪዳነ ምሕረትን ጸበል ለ21 ቀን እየተጠመቃችሁ ጠጡ። በሩቅ ያላችሁ በጠበሉና በእምነቱ ተጠቀሙ፣ ትድናላችሁ ተብላችኋል። ወደ ኪዳነ ምሕረት፣ ወደ እንጦጦ ኪዳነ ምሕረት ጸበል አሁንም የምትሄዱ እስካሁን ስምንት ሰው ተፈውሰናል ብሎ ነግሮኛል። አሁን የምትሄዱ ሰዎች መጀመሪያ ኃጢአታችሁን መናዘዝ፣ ንስሐ መግባት ያስፈልጋል። ንስሐ ገብታችሁ ኃጢአታችሁን ተናዛችሁ ነው እዛ ጠበሉን 21 ቀን መጠመቅ የምትችሉት። ቄደር ተጠምቃችሁ ንስሐ ገብታችሁ ነው ወደዛ መሄድ የምትችሉት ቀኖናችሁን ጨርሳችሁ። አለበዛ ለውጥ ስለማታዩ፣ ፈውስ ስለሌለ። አንደኛው ይሄ ነበር። ሁለተኛው በዚሁ በሰኔ 24 ሁለተኛው ደግሞ አይጥ ያስቸገራችሁ፣ አይጥ ያስቸገራችሁ፣ እንግዲህ አይጥ ያስቸገራችሁ፣ በቤታችሁ በረከት ያጣችሁ የመጥምቀ መለኮት ቅዱስ ዮሐንስን ጠበል በእምነቱ በጥብጣችሁ 5 ቀን ቤታችሁን እርጩ ተብላችኋል። 5 ቀን አይጥ ያስቸገራችሁ፣ በረከት ያጣችሁ የመጥምቀ መለኮት ቅዱስ ዮሐንስን ጠበል አምጥታችሁ እምነቱን ማምጣችሁ በእምነቱንና ጸበሉን አንድ ላይ በጥብጣችሁ 5 ቀን ቤታችሁን መርጨት ነው። በመጥምቀ መለኮት ቅዱስ ዮሐንስ ምልጃና ጸሎት።
ንስሐ ቄደር ተጠምቃችሁ ተመለሱ። አዎ እውነት መስሏችሁ ተሳስታችሁ ኢትዮጵያ የዓለም ብርሃን በሚባል ድርጅት በቴሌግራም የምትነዱ፣ በዋትስአፕ በቴሌግራም የምትነዱ፣ የተመዘገባችሁም አባል የሆናችሁ እያለ ያከማቻችኋሉ። ቄደር ተጠምቃችሁ ንስሐ ገብታችሁ ተመለሱ። ባትመለሱ ግን በድንገተኛ በሽታ እቀጣችኋለሁ ተብላችኋል። ባትመለሱ በድንገተኛ በሽታ እቀጣችኋለሁ ተብላችኋል። እንግዲህ ይሄ የዓለም ብርሃን፣ ኢትዮጵያ የዓለም ብርሃን የሚለው ድርጅት 9 አዋጅ አውጥቷል። 9 አዋጅ አውጥቷል። ዘጠኙም እርስ በርሱ የሚጋጭ ነው። እርስ በርሱ የሚጋጭ አዋጅ፣ አዋጅ አዋጅ ይላል። ዓለም ይጠፋላል፣ ኢትዮጵያ ግን ትድናለች አለ። የዓለም ብርሃን፣ ኢትዮጵያ የዓለም ብርሃን መታወቂያ የያዘ የተመዘገበ ማህበረተኛ የሆነ ግን የትም ሀገር ይሄዳል አለ። ነገር ግን ያን ያልያዘ መንገዱ ጠቅላላ ይዘጋል አለ። ትራንስፖርት አይኖርም፣ መውጫ መግቢያ አይኖርም፣ ምንም በቃ አይድንም አለ። የመጨረሻው ሲል 7 ዓመት ሆነ። የመጨረሻው ሲል 7 ዓመት እርስ በርሱ የሚጋጭ፣ ዓለም ተጠፋ፣ መተላለፊያው ተተዘጋ። የኢትዮጵያ ሰዎች በምንድን ነው የሚሄዱት? በነፋስ ነው ሄደው ሴት ነው የሚገቡት። ሁሉም ዓለም ይጠፋል ተብሏል። ወገኔ እንዲህ የተምታታ መልእክት፣ እንዲህ የተምታታ መልእክት አምናችሁ ማህበረተኛ የሆናችሁ፣ በየፉርኩታ ያላችሁ፣ በየገዳሙ ያላችሁ ቀን ይወጣልናል ብላችሁ ይልቅስ የማይቀረውን ኢየሱስ ክርስቶስን ጠብቁ ነው የተባላችሁ። ባትመለሱ ግን ታገኙታላችሁ። በኋላችሁበት ነው የምትቀሩ። በድንገተኛ በሽታ፣ በድንገተኛ አደጋ ታልቃላችሁ ተብላችኋል። ይሄ ነው መልእክቱ። አራተኛው በዚሁ ዕለት አራተኛው መልእክት ግጥም ነው። አራተኛው መልእክት ግጥም ነው። አረ ለምን ይሆን ይህ ሁሉ መከራ? በሰሜኑ ክፍል በባህር ዳር ተራ። ይገርም። አረ ለምን ይሆን ይህ ሁሉ መከራ በሰሜኑ ክፍል በባህር ዳር ተራ። እንግዲህ ትግራይ ነበር፣ ወደ ባህር ዳር ሄዱ። ሞት የነገሰበት፣ ሰሚ የጠፋበት፣ ትዕቢት የበዛበት፣ መውደቅ ነው ትርፉ ሳጥናኤል የተሳለበት። እንመለስ፣ እንመለስ፣ እንመለስ ወደ እርቁ፣ ጠላት ይፈር እንደ ጥንቱ። እንዴት ደስ ይላል የድርድር እርቁ። ይሄ ነበር። ልድገምላችሁ። ኧረ ለምን ይሆን ይህ ሁሉ መከራ በሰሜኑ ክፍል በባህር ዳር ተራ፣ ሞት የነገሰበት፣ ሰሚ የጠፋበት፣ ትዕቢት የበዛበት፣ መውደቅ ነው ትርፉ ሳትሳለበት። እንመለስ ወደ እርቁ፣ ጠላት ይፈር እንደ ጥንቱ፣ እንዴት ደስ ይላል የድርድር እርቁ የሚል ነው። ይሄ ሰኔ 24 አራት መልእክቶች የተላለፈበት አስቸኳይ መልእክት ነው እየተፈጸመ ያለ። 11ኛ ሐምሌ 10 ቀን 2016 ዓመተ ምህረት።
ሐምሌ 10 ቀን 2016 ዓመተ ምህረት አዋጁ ከመታወጁ በፊት፣ የዶላሩ አዋጅ ከመታወጁ በፊት ነው። ልብ በሉ፣ ይሄ ተፈጽሟል፣ አዋጅ ነው። በደንብ አዳምጡት። እሺ፣ እሺ። እሺ። እናንተ ረጅሙን ጋጋኖ አንገተ ነው። አንገተ ረጅሙ ጋጋኖ የሚባለው፣ አንገተ ረጅሙ ጋጋኖ የሚባለው እዛ ስዕሉ ላይ የምታዩት ነው። ጋጋኖ የሚባለው የዶሮ ጫጭቶ የዶሮ ጫጭቶ ነጋዴዎች ናቸው። አንገተ ረጅሙ ደግሞ ያው ወፍራሞቹ ባለስልጣኖችና ነጋዴዎች ናቸው። እንግዲህ ዶላር ዛሬ ስንት ገባ? እንግዲህ ይሄ ከአዋጁ በፊት የተነገረ ነው። ቀጥሎ እዚሁ ላይ ከመስቀል አደባባይ፣ ሁለተኛው መልእክት ማለት ነው። ከመስቀል አደባባይ እስከ መሿለኪያ የጥፋት ጅቦች፣ ልብ በሉ። ከመስቀል አደባባይ እስከ መሿለኪያ የእርስ በርሳቸው ይነካከሳሉ ይነካከሳሉ። አደገኛ ስለሆኑ እሪ በሉ አልቅሱ ተብላችኋል። ልብ በሉ። ከመስቀል አደባባይ እስከ መሿለኪያ የጥፋት ጅቦች እርስ በርሳቸው ይነካከሳሉ። አደገኛ ስለሆኑ እሪ እያላችሁ አልቅሱ ተብላችኋል የሚል ነው። ይሄ ማለት እንግዲህ አሁን ረጅሙ እጅ እዚህ ገብቷል። ክፉዎች ናቸው ጅቦች። እንግዲህ የዓለም ጅቦች ናቸው። የዓለም ጅቦች ናቸው። የዓለም ጅቦች ናቸው። መስቀል አደባባይ ያው አደባባይ ነው። አደባባይ ነው። በግልጽ የሚታይ አደባባይ ነው። እንግዲህ ከኢትዮጵያ ጋር ተፈራርመዋል፣ ገብተዋል። አሁን የዶላር ገበያ ነው ያለው። ስለዚህ አደገኛ እንዴት ሆኖ ሊኖር ይችላል? እንግዲህ ድሃው እንክብካቤ እነዚህ በአደባባይ የገቡት አደገኛ ጅቦች፣ በመሿለኪያ ሾልከው የገቡት አደገኛ ጅቦች በክርስትና መጠንቀቅ ነው። ይሄ ሐምሌ 10 ቀን እንግዲህ አዋጁ የታወጀው ከዛ በኋላ በ22 ነው። ሐምሌ 22 ነው አዋጁ የታወጀው። አስቀድሞ ግን እግዚአብሔር የተናገረው ይሄ ነበር። 12ኛው ነሐሴ 15 2016 ዓመተ ምህረት፣ ነሐሴ 15 2016 ዓመተ ምህረት የሚጠበቁ ሶስት መልእክቶች ተላልፈዋል። ሶስት። በቤተ ክርስቲያን የሚገባና የሚወጣ እንዳይኖር፣ በቤተ ክርስቲያን የሚገባና የሚወጣ እንዳይኖር ቤተ ክርስቲያን በዛገና ባሮጌ ቆርቆሮ ታጥራለችና እዘኑ አልቅሱ ተብላችኋል ነው አንዱ መልእክት። በቤተ ክርስቲያን የሚወጣና የሚገባ እንዳይኖር በዛገና ባሮጌ ቆርቆሮ ታጥራለችና እዘኑ አልቅሱ አንደኛው መልእክት ነው። ነሐሴ 15።
ሁለተኛው ደግሞ በ2020 ዓመተ ምህረት በ2020 ዓመተ ምህረት በኢትዮጵያ በአራቱም ማዕዘን መብራት ይጠፋል፣ ውሃ ይደፈርሳል፣ የላዩ ወደ ታች የታቹ ወደ ላይ ይደበላለቃል። ንስሐ ግቡ እንድታመልጡ ተብላችኋል። በ2020 ዓመተ ምህረት በኢትዮጵያ ውስጥ በአራቱ ማዕዘን መብራት ይጠፋል፣ ውሃ ይደፈርሳል፣ የታች ወደ ላይ የላዩ ወደ ታች ይደበላለቃል። ንስሐ ገብታችሁ አመልጡ ተብላችኋል፣ ጸልዩ ተብላችኋል። ሶስተኛው በተደጋጋሚ ጸሎት ጸለያችሁ ስለት ተስላችሁ ያልደረሰላችሁ ያልተሰማችሁ ሰዎች ካላችሁ ኃጢአታችሁን እየተናዘዛችሁ ንስሐ እየገባችሁ የተጣላችሁ ታርቃችሁ ጸልዩ፣ መልስ ታገኛላችሁ ነው የተባላችሁ። በተደጋጋሚ ተጸለያችሁ ስለት ተስላችሁ እግዚአብሔር አልሰማ ያላችሁ እግዚአብሔር አልደርስ ያላችሁ ሰዎች ካላችሁ ኃጢአታችሁን ተናዛችሁ ንስሐ ገብታችሁ ቀኖናችሁን ጨርሳችሁ ስትጸልዩ ወዲያውኑ መልሱን እሰጣችኋለሁ ነው ያለው እግዚአብሔር። 13ኛውና የመጨረሻው 13ኛውና የመጨረሻው ነሐሴ 27 2016 ነሐሴ 27 2016 13ኛው መልእክት የተላለፈበት ቀጥታ ስርጭት ነው። ጥንታዊና ታሪካዊ የሆኑት ቤተ መቅደሶች ስለተናዱና ስለፈረሱ እዘኑ፣ አልቅሱ ተብላችኋል። የሚጠበቅ ነው። ታሪካዊና ጥንታዊና ታሪካዊ የሆኑት ቤተ መቅደሶች ስለተናዱና ስለፈራረሱ እዘኑ፣ አልቅሱ ተብላችኋል። ሁለተኛው መልእክት በዚሁ ቀን ነሐሴ 27 ሁለተኛው ኃይለኞቹና አስፈሪዎቹ ስድስቱ ጅቦች ኃይለኞቹና አስፈሪዎቹ ስድስቱ ጅቦች እርስ በርሳቸው ተነካክሰው በመንገድ ላይ ወድቀዋልና አንስታችሁ መንገዱን አጽዱ ተብላችኋል። ስድስቱ ጅቦች እርስ በርሳቸው ተነካክሰው ሞተዋል። መንገድ ላይ ሞተዋል። ያንን ስጋቸውን በድናቸውን አንስታችሁ መንገዱን አጽዱ ተብላችኋል። ስማ ስማ ስማ፣ ጆሮ ያለው ይስማ ነው። ስማ ስማ፣ ጆሮ ያለው ይስማ። ይህ መልእክት በእግዚአብሔር ቸርነት በአገልጋዩና በባሪያው በአገልጋዩ በገብረ መስቀል የተላለፈ መልእክት ነው። አሁን ከዚህ በዓመት ውስጥ ከነገርኳችሁ ከ13ቱ መልእክት ግማሾቹ ተፈጽመዋል፣ ግማሾቹ የሚጠበቁ ናቸው፣ ግማሾቹ የድህነት የፈውስ ናቸው። ስለዚህ እንደ እግዚአብሔር ፈቃድ እንደ እግዚአብሔር ቸርነት የነገረኝን ነግሬያቸዋል፣ ያሳየኝን ነግሬያቸዋል። ትልቆችም ሆናችሁ ትንሾችም ሆናችሁ አዋቂዎችም ሆናችሁ ፈላስፋዎችም ሆናችሁ ባለስልጣኖችም ሆናችሁ ሀብታሞችም ሆናችሁ ድሆችም ሆናችሁ ሁላችሁም ይህ መልእክት ይመለከታችኋል። በመላው ዓለም የምትገኙ በሀገር ውስጥም በውጭ ሀገርም የምትገኙ ይሄ መልእክት ይመለከታችኋል። ላልሰማ አሰሙ፣ share አድርጉት። አዎ share አድርጉት፣ ላልሰማ አሰሙ። እንግዲህ የተበታተነውን እንዳትረሱት ብዬ ነው አንድ ላይ ሰብስቤ በአንድ ቋት አድርጌ ዛሬ በማማ ሚዲያ፣ በመስቀል ሚዲያ፣ በማማ ቲክቶክ ቀጥታ ስርጭት ላይ ያስተላለፍኩላችሁ እና እናቶቼ፣ አባቶቼ፣ እህቶቼና ወንድሞቼ እግዚአብሔር የተናገረውን አያስቀርም፣ ያለውን አያስቀርም። ግን እንዲቀንስ አሳይቶ እንዲመልሰው መጸለይ፣ ንስሐ መግባት፣ መታረቅ ያስፈልጋል። ዓለም በሐሰተኞች፣ ዓለም በኃጢአተኞች እየተናወጠች ነው ያለችው። ኃጢአት ስለበዛ ከአዋቂዎች አልፎ ለሕፃናትና ለእንስሳ ተርፏል። ምንም ያላወቁ፣ ምንም የማያውቁ የ2 ዓመት፣ የ5 ዓመት፣ የ7 ዓመት ሕፃናት በእኛ ኃጢአት እየተቀጡ ነው ያለው። እንስሳት፣ አዕዋፋት በማያውቁት እየተቀጡ ነው ያሉት። ሐሰተኛ የበዛባት፣ አጭበርባሪ የበዛባት፣ ከዳተኛ የበዛባት፣ ሰይጣን አምላኪ የበዛባት ዓለም ሆናለች። ስለዚህ እግዚአብሔር ብትመለሱ የእግዚአብሔር ልጆች ትሆናላችሁ፣ ባትመለሱ ግን ደግሞ እሳቱ ይበላችኋል እያለ ነው እግዚአብሔር። ለነፍሳችሁ አስቡ፣ ነፍሳችሁን አትጉዱ፣ በነፍሳችሁ ላይ ሰይፍ አትሳሉ። እናቶች፣ አባቶች፣ እህቶች፣ ወንድሞቼ ራሳችሁን ማዳን ነው የሚሻላችሁ። ገብረ መስቀል አይጎዳም፣ ገብረ መስቀል አይጠቀምም። ገብረ መስቀልን ያቆመው እግዚአብሔር ነው። ተናገር ያለው እግዚአብሔር ነው። እኔ ውሃም የሚያፈስ ቧንቧ ማለት ነው። ውሃ የሚያፈስ ቧንቧ፣ ጉዳዩ ከውሃው ጋር እንጂ ከቧንቧው ጋር ጉዳይ የላችሁ። ገብረ መስቀል እንዲህ ነው እንዲህ ነው ብትሉ ዋጋ የለውም። እኔ ቧንቧ ነኝ፣ ውሃ አፍሳሹ አመላላሹ ይሄ ቧንቧው ነው። ስለዚህ ቧንቧ ደግሞ ውሃ ማመላለስ ነው ስራው። ተጠቃሚው ሰው ግን ቤት ውስጥም ሆነ ውጭ ተጠቃሚው ሰው የሚጠቀመው ቧንቧውን ሳይሆን ውሃውን። የበለዓም አህያ በለዓምን አስተምራለች። ሆሳዕና በአርያም ድንጋዮች ይሁዳን አስተምረው። እናም አዎ እግዚአብሔር ያደርጋል፣ እግዚአብሔር ነው፣ እምነት ያድናል። ስለዚህ ልመለስ፣ ከስህተቴ ልመለስ፣ አይጠቅመኝም፣ ነገ ሞታለሁ፣ ሞት አለብኝ፣ የት እገባለሁ ብላችሁ ብትመለሱ መልካም ነው። እዚህ በአዲስ በሐምሌ የገዳማት የመነኮሳት ያትርሱኝ ስላልናችሁ አሁን ደግሞ ለአዲስ ዓመት ስንላችሁ እጃችሁ አጠረ፣ አነሰ፣ አስቸግረናችኋል፣ ተቀራርቦባችሁ ነው። ይቅርታ፣ ችግር የለውም። የገዳም አባቶች እንግዲህ አቅማችን የቻለውን ያህል አድርሰናል። ስለዚህ አዲስ ዓመት ላይ ቢቻል ለ400 ሰው እናደርሳለን ብለን ነበረ፣ ግን አልተቻለም። ኑሮ ውድነቱ አለ፣ ድካሙ አለ፣ ሁሉን አለ። ነገር ግን በቀደመ 130 ሺህ ብር ደርሻለሁ ብያችሁ ነበር። ዛሬ ደግሞ እስካሁን ወደዚህ እስከገባበት ድረስ 192 ሺህ ሆኖልኛል። 200 ሺህ ብርም አልሞላ፣ 192 ሺህ ብር ደርሷል። በዚህ 2 ቀን ነው ሰዎች 23 ሺህ ብር፣ 46 ሺህ ብር እንደዚህ ልከው ነው ወደዚህ ጋር የደረሰው ማለት ነው። ዘይት፣ ዱቄት፣ ዶሮ፣ እንቁላል ላይ ለዚህ ለገዳማቱ ብዙ ስላወጣችሁ ድጋሚ ማውጣት ከብዷችሁ ሊሆን ይችላል እና ስለዚህ ይቅርታ ባለን ነገር 20ም ሰው 30ም ሰው ያለውን የገባውን ያክል እንግዲህ በጣም የባሰባቸውን ጨምቀን አንድ 20ም 30 ሰው ይዘን እንውላለን፣ እናደርጋለን። ገንዘቡ ግን ስላልደረሰልን እንግዲህ ምናልባት አንድ 2 ቀን 3 ቀን ከሞከራችሁ ምናልባት ገንዘብ ልካችሁ ደርሶኛል ያላልኳችሁ ካላችሁ አልደረሰኝም ማለት ነው። ስለዚህ በኢሞ ላይ፣ በዋትስአፕ ላይ፣ በቴሌግራም ላይ፣ በቫይበር ላይ ልክ ያለው ብላችሁ የላካችሁበትን ላኩ። ልክ የላካችሁበትን ስትልኩ ደርሶኛል አመሰግናለሁ የሚል message ድምፅ ይመጣል። እኔ እላለሁ ማለት ነው። ደርሶኛል እላለሁ። ቫይበር ላይ ወይም ኢሞ ላይ ወይንም ቴሌግራም ላይ ወይንም ዋትስአፕ ላይ ባመቻችሁ። የባንክ ቁጥሩ እዚህ screen ኑ ላይ የሚዞረው ነው። የባንክ ቁጥሩ የሃይማኖት እውቀት ማስፋፊያ ማህበር ነው። የሃይማኖት እውቀት ማስፋፊያ ማህበር ነው። ይሄው screen ኑ ላይ እየዞረላችሁ ነው። Screen ኑ ላይ ስልክ ቁጥሩ አለ፣ የባንክ ቁጥሩ አለ፣ ሁሉም ነገር አለላችሁ። ስልኩን መዝግባችሁ save ካረጋችሁት በኋላ ስልኩን በተለይ 09 25 89 25 89 ደግመዋለሁ። በተለይ 09 25 89 25 89 የሚለውን save አድርጋችሁ በዚህ ላይ ላኩት እና ደርሶኛል እላችኋለሁ። ያንን ካላልኩ አልደረሰኝም ማለት ነው። ልካችሁ ሊሆን ይችላል፣ ግን አልደረሰኝም ማለት። ለላኩልኝ ግን እስካሁን ለላኩልኝ አሁን እንደነገርኳቸው የደረሰኝን ግን message ልኬያለሁ፣ ደርሶኛል፣ አመሰግናለሁ ብያለሁ። በሀሳብም በጸሎትም በገንዘብም በሁሉም ለምታደርጉት አስተዋጽኦ ከልብ አመሰግናለሁ። እግዚአብሔር ይስጥልኝ። ደግሞ ቅዳሜ መልእክት ላይ ደግሞ ነግራችኋለሁ እስከ ቅዳሜ ምን እንደደረሰ። ቅዳሜ 10 ሰዓት ያው ቀጥታ ስርጭት ስለሚኖር እነግራችኋለሁ። በተረፈ የሃይማኖት በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የሃይማኖት እውቀት ማስፋፊያ ማህበር ጥሩ ስራ እየሰራ ነው። አብራችሁን ሁኑ። የዓመቱን አስቸኳይ መልእክት አስቸኳይ በዚሁ ጨርሻለሁ። አመሰግናለሁ። ደህና ሁኑ። ለዛሬው ደህና ሁኑ። እግዚአብሔር ይስጥልኝ።